ዶክተሩና አስተዋዩ ኤስ። ኤስ ገና ወጣት ልጅ ነው። አንድ ቀን ጠዋት በሰፈሩ ውስጥ ሳይክል ለመንዳት በማሰብ ሳይክሉን ይዞ ወደ ውጭ ወጣ። ሳይክል መንዳት ገና አይችልም ነበር። እናም በእግሩ እየጎተተ ሲወስደው ፖሊሱ ጓደኛው ተመለከተው። ከዛም በድንገት ብዙ ህጻናት በስነ ስርዓት ሳይክል እየነዱ ባጠገባቸው አለፉ። እነሱንም ተመለከቷቸው። እናም ፖሊሱ ጓደኛው ኤስን ተመለከተው። እስኪ ኤስ፣ እነዚህን ህጻናቶች እንኳን በስነ ስርዓት ነው የሚነዱት፣ እንደነሱ ንዳ በል አለው። ኤስም የጓደኛውን ምክር ሰምቶ ፔዳሉን እየመታ ወደፊት መሄድ ጀመረ። በስርዓት እየነዳ ስለነበረ በራሱ ተገርሞ ወደ ጓደኛው ፊቱን አዙሮ እንዳደረገው እየነገረው ሳለ ጓደኛው ኤስ እባክህ እያየህ ሂድ እንዳትጋጭ አለው። ኤስም ደንግጦ ዞር ሲል ወደ አልተፈለገ አቅጣጫ እየሄደ ነበር። መንገዱን ስቶ ከዛም ሳይክሉን መቆጣጠር አቅቶት ከዛፉ ጋር ተጋጭቶ ወደቀ። ፖሊሱም ወደሱ በፍጥነት እየሮጠ ሄዶ ደህና ነህ ደህና ነህ እያለ ጠየቀው። ሲጠይቀው ኤስም ደህና እንዳልሆነ መለሰለት። ምክንያቱም ኤስ ጉልበቱን ተጎድቶ ነበር። እናም ኤስ አንተ ነህ ፔዳሉን እየመታህ ሂድ፣ እሱ ነው አሪፍ ብለህ ያጋጨኸኝ አለው። ፖሊሱ ልክ እኮ ነኝ ታዲያ ፔዳሉን እየመታህ መሄድ ተመራጩ መንገድ ነው እና እኔ ደግሞ በስነ ስርዓት ንዳ እንጂ ኋላህን እያየህ ንዳ አላልኩህም፣ የራስህ ጥፋት ነው ብሎ ተቆጣው። እናም ወደ ዶክተር መሄድ ስለነበረባቸው ፖሊሱ ጓደኞቹን ጠራቸውና ወደ እነሱ መጡ። ከዛም አንድ ፖሊስ የኤስን ቁስል ተመልክቶ እኔ ማቀው ዶክተር አለ፣ ባለፈው ሳምንት ሴት ልጅ ወድቃ በደንብ ነበር ያከመልኝ፣ እሱ ጋር እንውሰደው አላቸው። እናም ኤስን ተሸክመው ወደ ሆስፒታል ወሰዱት። ሆስፒታሉ ሰው ብቻ ነበር። Reception ኗ ደግሞ earphone ኗን ሰክታ እየተዝናናች ነበር። ከዛም ፖሊሱ ለኤስ ተራ ለማስያዝ ወደ እሷ ሄደ እና ብር ከፍሎ ተራ አስያዘለት። እናም በየተራ ታካሚዎቹ እየተነሱ ሲያልቁ የኤስ ተራ ደረሰና ፖሊሶቹ ተሸክመው ወደ ውስጥ አስገቡት። ዶክተሩ አንደኛውን ፖሊስ ሲመለከተው ባለፈው ሴት ልጁን ሊያሳክም መጥቶ ስለነበር በድጋሚ መምጣቱ አስገርሞት ምን እንደተፈጠረ ጠየቀው። ፖሊሱም ታካሚ ይዞ እንደመጣ ተናገረ። ኤስን አልጋ ላይ አስተኙት። ከዛም ዶክተሩ ምርመራውን ጀመረ። በደንብ አድርጎ እግሩን ከመረመረ በኋላ መዳን የሚችል ቁስል እንደሆነና የህመም ማስታገሻ እንደሚሰጠው በተጨማሪም ለ3 ሳምንት ቤቱ ቁጭ ማለት እንዳለበት ነገረው። ኤስም ለ3 ሳምንት መሆኑን ሲሰማ በጣም በመናደድ ሳይክሉን ረገመው። ፖሊሱ ሳይክሉ ምንም አላጠፋም፣ ፊትህን እያየህ መሄድ የነበረብህ አንተ ነህ። አንድ ፖሊስ አገኘ። ፖሊሱ ሲያየው በኤስ በጣም ተገረመ። ለምን ካልጋህ ትነሳለህ አለው። ኤስም እሱን እርሳውና ማርክ የት አለ አለው። ፖሊሱም ማርክ ይሄው እየመጣ ነው ብሎ ጠቆመው። ማርክ እጁን ታሽጎ ነበር። ኤስም ሲመለከተው በጣም በመገረም ሳይክል ነው አለው። ማርክም ዓለም ላይ የሚፈጠሩ ነገሮች በሙሉ በሳይክል ምክንያት ይመስሉሃል አለው። ኤስም ግራ ተጋብቶ ታዲያ ምን ሆነህ ነው አለው። ከዛም ማርክ ሊያስረዳው ሲል ጓደኛው ይስቅበት ጀመር። ማርክም ሳቁን ሲሰማ በጣም ተበሳጨና የያዘውን እንጨት ወረወረበት። ኤስ በጣም ግራ ተጋብቶ ለምንድን ነው የሚስቀው? ምን ተፈጠረ ብሎ በድጋሚ ጠየቀ። ማርክም የተፈጠረውን ማስረዳት ጀመረ። ነገሩ እንዲህ ነው። ማርክ በመንገድ ላይ አንድ ሌባ ይመለከትና እሱን ለማስቆም በጥንቃቄ ወደሱ ይጠጋል። ይህን ታሪክ ሲያወራ በመሃል ጓደኛው ይስቅበታል። እንደምንም የጓደኛውን ሳቅ ተቋቁሞ ታሪኩን ቀጠለ። በጥንቃቄ ሲጠጋ የነበረው ሌባ ከመቅጽበት በጀርባው ሄዶ መቶ ጣለው። ልክ መሬት ላይ ሲወድቅ ሞተሩ እጁ ላይ ወደቀበትና እጁን ጎዳው። ከዛም ሌባው ማርክ በእጁ ይዞ የነበረውን ካቴና ተቀብሎ የራሱ የማርክ እጅ ላይ አጥልቆለት ጥሎት ሄደ። ታሪኩ ይሄ ነው። ይህንን ሲሰሙ ኤስን ጨምሮ አብረውት የነበሩት ፖሊሶች ጭምር በሳቅ ሞቱ። ማርክም በመሸማቀቅ አቁሙ ሲላቸው ኤስን በተራው እንደ ሕፃን አታለቃቅስ baby ብሎ ሳቀበት። ከዛም የፖሊሶቹ አዛዥ ወደ እነሱ መጣና የምን ድግስ ነው እዚህ ጋር አላቸው። እነሱም በፍጥነት ሰላምታ ሰጡት። እሱም ምንድነው እዚህ ጋር የተሰበረ እግር፣ የተሰበረ እጅ፣ ቲሞ ምን ሆኗል ብሎ በንዴት ወደ ቢሮው ገባ። ፖሊሱ ማርክ እና ኤስ እቤታቸው ተመለሱ። ዳማ እየተጫወቱ ነው። እቤት መቀመጥ ነበረባቸው እስኪሻላቸው። ከዛም አንድ ቀን ዶክተር ድሬክ ወደ ኤስ ሞባይል ይደውላል። እናም ኤስ አንስቶ ሰላምታ ሲሰጠው ዶክተሩ አግኝቶ በደንብ ሊተዋወቀው እንደሚፈልግ ነገረው። ኤስም በጣም ፈጣንና አስተዋይ ልጅ በመሆኑ አንዳንድ ጉዳዮች ላይ ከፖሊሶች ጋር ስራ ይሰራል። ኤስም የዶክተሩን ጥሪ ተቀብሎ ወደ ሆስፒታሉ ሄደ። ዶክተሩ የፈልጋቸው ብዙ መጠን ያለው ገንዘብ በመዘረፉ ምክንያት ነበር። እንዴት እንደተፈጠረ ኤስ ሲጠይቀው ዶክተሩ ሎከሬ ውስጥ ያስቀመጥኳቸው ገንዘቦችና ዶክመንቶች ነበሩ፣ ዛሬ ሳያቸው የሉም። የባንክ አካውንቴም ብዙ ብር ነበረው፣ አሁን የለውም፣ ባዶ ነው አላቸው። ዝርዝር መረጃ ለማጣራት ሞከሩ፣ ግን ምንም አላገኙም። ወደ ቤታቸው ተመልሰው አዲስ ነገር መጠበቅ ጀመሩ። ፖሊሱ ወደ ኤስ ሲመጣ ኤስ አዲስ ነገር ካለ ብሎ ጠየቀ። ፖሊሱም ባለፈው ሳምንት 300 ሺህ ዶላር የነበረው አካውንት አሁን ባዶ መሆኑን ነገረው። ማርክም ተጨማሪ ምርመራ ማድረግ አለብን ሲል ኤስ አሁን ተረጋግተን በደንብ እናስብ አላቸው። ፖሊሱም ቀበል አድርጎ ኤስ አሁን አንተ ጉዳት ላይ ነህ፣ ስለዚህ በዚህ ስራ ላይ መሳተፍ የለብህም አለው። ኤስም በጣም በመሰላቸት እኔ መስራት እፈልጋለሁ፣ እባክህ እኔ ካልረዳኋችሁ ደግሞ ብቻችሁን ማድረግ አትችሉም ሲላቸው ፖሊሱ ተስማማ። ከዛም ወደ ባንኩ በመሄድ ስራ አስኪያጁ ማናገር ጀመሩ። እናም ሰውየው ብሩ ከ account ወደ account በህጋዊ መንገድ እንደተላለፈ ነገራቸው። እናም የተለያዩ ጥያቄዎችን በየተራ እየጠየቁ መረጃ ሰበሰቡ። ከዛም ስራ አስኪያጁን አመስግነው መንገድ ጀመሩ። በመንገዳቸው ላይ የተለያዩ መላምቶችን እየተለዋወጡ ነበር። ከዛም በድንገት ፖሊሱ አደናቅፎ እጇን የተሰበረች ልጅ ገፋት። ሲነካት በጣም አመማት። እሱም ይቅርታ ጠየቃት። እሷ ግን ምንም መልስ ሳትሰጠው ጥላው ሄደች። ማርክ ሲመለከታት እንደሱ በፕላስተር እጇን መታሸጓ በጣም አስገርሞታል። እናም ያኛው ፖሊስ ምን እንደተፈጠረ አላውቅም፣ ነገር ግን ከዚህ ጉዳት ጋር ግንኙነት ሊኖረው ይችላል አለ። ማርክም ዶክተር ድሬክ ምን እንደሚያስብ እናም ዶክተሩ ታካሚዎችን እያስተናገደ ነበር። የሆኑ ታዳጊዎች ወደ ዶክተሩ ገቡ። አንዱ ልጅ እግሩን ተሰብሮ ነበር። ምክንያቱንም ሲያስረዳ ኳስ እየተጫወተ በነበረበት ሰዓት ጎል ለማስቆጠር ሲሞክር እንደወደቀ ተናገረ። እናም አጎቴ ወደዚህ እንድመጣ ጠቁሞኝ ነው አለው። በሆስፒታሉ ሌላኛው ክፍል የምትሰራ ሰራተኛ ወደ reception ኗ ፋይል ለመቀበል መጣች። ስትመጣ እንግዳ ተቀባዩዋ earphone ሰክታ እያዳመጠቻት አልነበረም። ልጅቷም እያዳመጠቻት እንዳልሆነ ስታይ እሷ እስክታዳምጣት ለሕክምና የተቀመጠችውን አሮጊት ማናገር ጀመረች። ሴትዮዋ ከዶክተር ድሬክ በተጨማሪ ልጅቷ ጋር ሄዳ ምርመራ ስላደረገች ነበር የተሻላት። የተለያዩ እንቅስቃሴዎችን እንድትሰሪ እመክርሻለሁ ብላ እንግዳ ተቀባዩዋን ማውራት ጀመረች። በመጨረሻም ሰምታት earphone ኗን አውልቃ አወራቻት። እናም ለታካሚ ይሄንን ስጭልኝ ብላ ሰጠቻትና ሄደች። ኤስም ብር ስትሰጣት ተመልክቶ የሆነ ነገር ታየው፣ ጠረጠረ። ከዛም አሁን መሄድ አለብኝ ብሎ ተነስቶ ሄደ። ማርክም ተከትሎት ወጣ። ከዛም ኤስ ለሌላኛው ፖሊስ ደውሎ በደንብ በጥንቃቄ እንዲያዳምጠው ጠይቆ የሚጠረጥራቸውን ነገሮች ነግሮ እንዲያጣራለት ነገረው። እናም ኤስ በግሉ ምርመራዎችን ቀጠለ። በድጋሚ የባንክ ማናጀሩ ጋር ሄዶ አናገረው። ሌሎችንም ሰራተኞች በደንብ አናግሮ መረጃ ሰበሰበ። ከዛም በመጨረሻ ወደ ቤቱ ተመለሰ። ማርክ እየጠበቀው ነበር። ማርክ ለኤስ ሰላምታ ሲያቀርብለት ኤስ በደስታ አገኘሁት አለው። ማርክም ግራ ገብቶት ምኑን ነው ያገኘኸው አለው። እሱም መረጃዎችን አግኝቻለሁ፣ ብሩንም የት እንዳለ አውቃለሁ አለው። ብዙ ስለተራመደ እግሩን እያመመው ነበር። ከዛም የሆስፒታሉን ሰራተኞች ፖሊስ ጣቢያ እንዲገኙ አደረጋቸው። ዶክተሩ ግራ በመጋባት ለምንድን ነው እዚህ የመጣ ነው ብሎ ጠየቀ። ኤስ ሌባው ከእናንተ መካከል ነው አለው። እናም ፖሊሱም ያገኘውን መረጃ ተናገረ። ዶክተሩ እጁ ስላልነበረበት በመረጃዎቹ በጣም ተገረመ። ኤስ በጣም በመበሳጨት ገንዘቡ በሙሉ ያለው የእሷና የጓደኛዋ account ላይ ነው ብሎ እጁን ወደ እንግዳ ተቀባዩዋ ቀሰረ። ማርክም ግራ በመጋባት የበለጠ እንዲያብራራለት ኤስን ጠየቀው። ኤስ ሁሉም በሽተኛ ዶክተር ድሬክ ጋር ሲሄድ የነበረ እሱን ለማዘናጋትና ስራ ለመወጠር ታስቦ ነው። ብዙ ሆስፒታል እያለ አስማተኛ ሰው ይመስል ዶክተር ድሬክ ሁሉም በሽተኛ ወደ እሱ ነበር የሚመጣው እና እሱ ታሞ ሆስፒታል በሄደበት ወቅት የነበሩትን ሰዎች አስታወሰ። ዶክተሩም እኔን ስለሚያምኑኝ ነው አለው። ኤስም በሆስፒታሉ ውስጥ ከአንተ የተሻሉ የሚሰሩ ሰዎች ነበሩ፣ ነገር ግን ማንም ወደ እነሱ አይሄድም አለው። ዶክተሩም ደነገጠ። ኤስም ስለ እንግዳ ተቀባዩዋ ሲያወራ ሲጀመር ለየትኛውም ታካሚ ግድ የላትም፣ በሆስፒታሉ ውስጥም earphone ሰክታ ሙዚቃ ስታዳምጥ ነው የምትውለው። ማርክም አይቶ ስለነበረ ልክ ነው ብሎ ሀሳቡን አጠነከረ። ሁሌ በተደጋጋሚ earphone ሰክታ እንደምትውልና ሰዎች ሲያወሯት በአግባቡ ቶሎ መልስ አትሰጥም አለ። እናም ያቺ ሴትዮ ስታወራት የነበረውን አስታወሱ። እናም በተጨማሪ ብዙ መረጃዎች ተገኘባቸው። እናም በተጨማሪ ብዙ መረጃ የተገኘባቸው የዶክተር ድሬክ ታካሚዎች ናቸው አለ። ዶክተሩ ምን እያለ እንደሆነ ሲጠይቀው የተለያዩ የስልክ record ኦችን እንደሰሙና ወደ እንግዳ ተቀባይዋና ወደ ታካሚዎች መረጃዎቹ ያጋድላሉ ብሎ ነገረው። እናም በተጨማሪ ታካሚዎቹ በሙሉ እርስ በእርሳቸው የሚተዋወቁና እናንተ ጋር ሲመጡ እንደማይተዋወቁ act ያደርጉ እንደነበረ ነገራቸው። እንግዳ ተቀባዩን በመጨረሻ መረጃዎች እያነሱ በደንብ ሲያጋልጧት እሷ እንደሆነች አመነች። በመጨረሻም የኤስ ልፋት ፍሬ አፈራ። ወንጀለኛዎችንም በኤስ እርዳታ አገኟቸው። እናም ለተጨማሪ ምርመራ ወደ ሌሎች ክፍሎች አዘዋወሯቸው። እነ ኤስም በጣም ተደሰቱ።